ሁላችንም ሴቶች ልንለው በምንችለው ሁኔታ ወደ አንድ የፍቅር ግንኙነት ስንገባ አንድ ፍርሃት አለብን። እሱም ያፈቀርነው ሰው ለጊዜያዊ ስሜቱ ይፈልገን ወይ ለቁም ነገር ለይተን ባለማወቃችን ነው። የዛሬ ቪዲዮዬ የማያፈቅረን ወንድ የሚያሳየንን 10 ምልክቶች ነው የምናነሳበት። ከነዚህ ምልክቶች ውስጥ አንዱን እንኳን ካየሽበት ስለዛ የፍቅር ግንኙነት መለስ ብለሽ ልታስቢ ይገባል። ምክንያቱ ደግሞ እንደዚህ አይነት የፍቅር ግንኙነት ውስጥ መቆየት መጨረሻ ላይ የሚያስከትለው ጉዳት ነው። ከጉዳቱም አልፎ የምናጠፋበት ጊዜ አለ። ሰዎችን ማመን እንቸገራለን። በድጋሚ ወደ ሌላ የፍቅር ግንኙነት ውስጥም ለመግባት እጅግ በጣም ነው የምንቸገረው። ስለዚህ አንዳንድ የፍቅር ግንኙነቶች ውስጥ ልብ ልንላቸው የሚገቡ ነገሮችም እንዳሉ ያመለክተናል። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ለማታውቁኝ ዮዲት እባላለሁ። እንኳን ደህና መጣችሁ ወደ ዮዲ ሃውስ። ይህን channel subscribe በማድረግ ቤተሰብ ይሁኑ። እኔንም ጓደኛው በዛው ስለሚያደርጉኝ እጅግ በጣም ነው የማመሰግነው። አብራችሁኝ ቆዩ። አንደኛውና የመጀመሪያው የውስጥ ስሜትሽ ምን ይነግርሻል? እያወራሁ ያለው ስለ አንቺ ለዛ ሰው ስላለሽ ፍቅር ሳይሆን ያ ሰው ለአንቺ ስላለው ፍቅር ላይ ውስጥሽ ምን ያህል እርግጠኛ ነው? አንቺ ውስጥሽን ስታዋሪ፣ ውስጥሽን ስታዳምጪው ልክ ያልሆነ ነገር እንዳለ እየነገረሽ ከሆነ ልታዳምጪው ይገባል። ምክንያቱም የአንቺ ውስጥ የአንቺ ምርጡ ጓደኛሽ ነው። ሌላ ሰው ሊነግርሽ የማይችለውን፣ ሌላ ሰው ሊያሳይሽ የማይችለውን ነገር በስሜት መልክ ሰብስቦ ሊያሳውቅሽ እየሞከረ ነው ያለው። ያንን ስሜት ወይም ያንን መረጃ ያመጣው ደግሞ አብሮኝ አለ ብለሽ የምታስቢው ሰው ከሚሰጥሽ ነገር፣ ከሚነግርሽ ነገር፣ በአጠቃላይ ከዛ ሰው ከሚመጣለት ነገር የሰበሰበው ነገር ነው ያን ስሜት እንዲሰማው እያረገው ያለው። ስለዚህ የግዴታ ልታዳምጪው ይገባል። በትንሹ እነዚህ መረዳት ካልቻልሽ አንድ ምሳሌ ልንገርሽ። ከጓደኞችሽ ወይም ከቅርብ ሰዎች ጋር ስለዛ ፍቅረኛ ብለሽ ስለምታስቢው ሰው እያወራሽ ስለ ቁመቱ ልታወሪ ትችያለሽ፣ ስለ አለባበሱ አሊያም ስለሚቀባው ነገሮችም ልታወሪ ትችያለሽ። ነገር ግን አብራችሁ ስላላችሁ የወደፊት ህይወት እንዳወራችሁ ካላወራሽ፣ ካልታየሽ ያ ነገር እንደማይሰራ ወይም ያ ሰው ላንቺ ፍቅር እንደሌለው፣ ከዛ ሰው ጋር የወደፊት ህይወት እንደሌለሽ ልትቀበዩ ይገባል ማለት ነው። አንደኛውና የመጀመሪያ ራስን ማዳመጥ ነው። ምንም ነገር የሚጀምረው ከራስ ስለሆነ። ሁለተኛው ደግሞ የት ነው የምትገናኙት? የቀጠሮ ቦታችሁ የት ነው? በአጠቃላይ የማያፈቅርሽ ወንድ የሚመርጠው private የሚባሉ ቦታዎችን ነው። እሱ ቤት ሊሆን ይችላል፣ አንቺ ቤት ካለሽ አንቺ ቤት ሊሆን ይችላል፣ ወይም room ነው። እነዚህም ቦታዎች የሚመርጠው ደግሞ የሚደብቀው ነገር አለ አንደኛ፣ ሁለተኛ ራሱን እንደ single ለሚያየው፣ ሶስተኛው በፍቅር ግንኙነት የማያምን ሰው ነው። ሲቀጥል ደግሞ ለብቻሽ ሲያገኝሽ እንደ ንግስት ነው treat የሚያደርግሽ። ከዛ ያለፈ ነገር ደግሞ አይሰጥሽም። ለምን እንኳን ብለሽ ብትጠይቂው ወይ ገንዘብ የለኝም አሊያም ደክሞኛል የሚል ምክንያቶችን ነው የሚሰጥሽ። በተደጋጋሚ እነዚህ ምክንያቶች የሚሰጥሽ ከሆነ ይሄ ትክክለኛ ምክንያቱ አይደለም። ትክክለኛው ምክንያቱ ለአንቺ ፍቅር ስለሌለው፣ ስለማያፈቅርሽ። የሚያፈቅርሽ ወንድ አንቺን ለዓለም ነው እንጂ ማስተዋወቅ የሚፈልገው አንቺን የሆነ ቦታ ደብቆ ይዞ የሚፈልገውን ነገር ካገኘ በኋላ ከአንቺ ጋር መለያየትን አይደለም የሚፈልገው። ጊዜን ጠብቆ ብቻ መገናኘት አይደለም የሚፈልገው በድብቅ። ስለዚህ ልብ ልትዩ ይገባል። እነዚህን ነገሮች በተደጋጋሚ የሚያደርግ ከሆነ ከዚህ ሰው መለየት ነው ያለብሽ። ሶስተኛው ደግሞ ለጓደኞቹ፣ ለቤተሰቦቹ ወይም ለእኔ ቅርብ ናቸው ብሎ ለሚያስባቸው ሰዎች በፍጹም አያስተዋወቅሽም። አንድ ወንድ ልጅ እነዚህን ነገሮች አረገ ማለት ከአንቺ ጋር በህይወቱ አንድ step መራመድ ፈልጓል ማለት ነው። ስለዚህ አንቺን በአጋጣሚ እንኳን ከጓደኞቹ ጋር ተገናኝታችሁ በስምሽ ከሆነ የሚያስተዋውቅሽ ልትደነግጪ ነው የሚገባው። ምክንያቱም አንቺ በፍቅር አብረሽው 6 ወር አብሮኝ ቆይቷል ብለሽ የምታስቢው ሰው ለራሱ ሰው በስምሽ ካስተዋወቀ አንቺ ህይወት ውስጥ ምንም አይነት ቦታ የለውም ወይም ለቁም ነገር አይፈልግሽም ማለት ነው። ስለዚህ በፍጥነት፣ በተቻለሽ ፍጥነት ከዚህ ሰው ራቂ። መራቅም ነው ያለብሽ። ምክንያቱም ለአንቺ የሚሰጠው የወደፊት ህይወት ምንም ዜሮ ነው፣ በቃ ምንም የለም ማለት ነው። ልትረጂው ነው የሚገባው። የግድ ሙጥኝ ልትያት አይገባም። ብትይም የምታገኘው ነገር የለም። እሱም በእርግጠኝነት ነው የምነግርሽ። አራተኛ ላይ ሊያገኝሽ የሚፈልጋቸው ጊዜያቶችና በምን አይነት መንገድ ነው ሊያገኝሽ የሚፈልገው የሚለው ሁሌ ጥያቄ ሊሆን ይገባል። አዲስ ፍቅረኛሞች ቀርቶ የሚዋደዱ ፍቅረኛሞች ለመለያየት ራሱ በጣም ነው የሚቸገሩት። እንደዚህ የማያፈቅርሽ ወንድ ወይም ለአንቺ ምንም አይነት ስሜት የሌለው ወንድ ግን ወይም ጥቅም የሚፈልግ ወንድ ብቻ ግን የሚደውልበት ሰዓቱ፣ ሁኔታውም እና ድርጊቱም ያስታውቃል። አንደኛ የሚደውልበት ሰዓት ከመሸ በኋላና ቀናቶቹ ደግሞ እንደዚህ ፓርቲ የሚበዛባቸው ቀኖች ወይ over የሚወጣባቸው ቀናቶች የሚሆኑት። ከዛ አልፎ ደግሞ ሲፈልግ፣ ሊያገኝሽ ሲፈልግ ደግሞ እንዴት ነው የሚያወራበት መንገድ በጣም nice ሆኖ ነው የሚጠይቅሽ። እንዴት አድርጎ ብቻ ደስ በሚል ሁኔታ አገባቡን አሳምሮ ሊያገኝሽ ነው የሚፈልገው። የት እንዳለሽ ደግሞ ሊያጣራ ሲፈልግ እነዚህ ነገሮች ጠፍተው አጠር ባለች text ም ሊሆን ይችላል የት እንዳለሽ ነው የሚያጣራው። እሱ ደግሞ ሄደሽ ያለበት ቦታ ላይ ተገናኝታችሁ ፕሮግራሙ እንዳይበላሽ ነው እንጂ ለአንቺ ተጨንቆ የት እንዳለሽ ማወቅ ፈልጎ አይደለም። መስመር ላይ እንዳትገናኙ ብቻ ነው። ስለዚህ በተደጋጋሚ እነዚህን ነገሮች እያደረገ ከሆነ ከአንቺ ጥቅምና ጥቅም ብቻ ነው የሚፈልገው እንጂ ምንም አይነት ፍቅር መቀበል ወይም ፍቅር መስጠት ፕሮግራሙ አይደለም። ስለዚህ አባሪው፣ ይህንን ሰው ከህይወትሽ በፍጥነት ነው ልታባርሪው የሚገባው። አምስተኛው ደግሞ ስለሱ ማወቅ በፈለግሽ ቁጥር አይፈቅድልሽም ወይም ያንን እድል አይሰጥሽም። የሚያፈቅርሽ ወንድ ስለሱ እንድታውቂ፣ ስለሱ ያለሽ ነገር በየቀኑ እንዲጨምር ያንን እድል ይሰጥሻል። እንደዚህ አይነት ወንዶች ግን እንኳን detail የሆነውን ነገር ይቅርና፣ በጣም ርቀሽ እንድትሄጂ ይቅርና፣ የቀን ውሎውን ከአንቺ ጋር ያላሳለፈውን ሳምንት እንኳን እንዴት ነው ብለሽ ብትጠይቂው በጣም በአጭር መልስ አሪፍ ነበር፣ ጥሩ ነበር እና ይሄ ምን አገባሽ እኔ አንቺን እጠይቅሻለሁ የኔን የምትጠይቂው አይነት ምላሽ ነው እንጂ የሚሰጡሽ ምንም አይነት ማብራሪያ አይሰጡሽም። ምክንያቱም ደግሞ ምንም ያብራራልሽ ነገር የለም። አንደኛው ከአንቺ ጋር ባልነበረበት ጊዜ ያሳለፈው ከማን ጋር እንደሆነ ግልጽ ነው። ያንን ነገር ለአንቺ ሊነግርሽ አይችልም። ሁለተኛ ደግሞ አንቺ በሱ ህይወት ውስጥ ምንም ቦታ ስለሌለሽ ማብራራት ግዴታው እንደሆነ ስለማያስብ ነው። የሚያፈቅርሽ ወንድ ግን በስነ ስርዓት ያሳለፈውን ጊዜ ውሎሁን በጉጉት ነው ሊነግርሽ የሚፈልገው። የማያፈቅርሽ ወንድ ሌላኛው መለያው ይሄ ነው። ገደብ አለው። ወደ እሱ በተጠጋሽ ቁጥር አንድ step ወደ ኋላ ሁለት step ነው የሚገፈትርሽ። ስድስተኛው ደግሞ ስላንቺ የሚያደንቀው ወይም complain የሚያደርገው ነገር፣ የሚወደውም ነገር ሊሆን ይችላል፣ መሰረት የሚያደርገው ውጫዊ ነገር ላይ ነው። ቁመትሽ ሊሆን ይችላል፣ የሰውነትሽ physical ሊሆን ይችላል፣ የጸጉርሽ ርዝመት ሊሆን ይችላል፣ ወይ የጥፍሮችሽ ማማር፣ የእጅሽ ማማር ሊሆን ይችላል እንጂ ስለ አንቺ personality ወይም ስለ አንቺ አንድ ነገር ላይ ስላለው አመለካከት፣ ይሄ ውስጣዊ ውበት ተብሎ በአጠቃላይ ስለሚጠሩ ነገሮች ግድ የለውም። አንደኛ የእነሱ ተፈጥሮ ብዙውን ጊዜ የሚስበውም የሚያደንቀውም የሚወደውም ውጫዊ ነገሩ ነው። ይሄንን ነገር ደግሞ እንደሆነ ማወቅ የምትችይበት ወይም እንዴት ልታጣሪ እንደምትችይ እኔ ልንገርሽ። አሁን አብራችሁ ቁጭ ብላችሁ እያወራችሁ ወይም በሆነ አጋጣሚ የሚያደንቅልሽ ቀርቶ complain የሚያደርገው እንኳን ውጫዊ ነገሮችሽን መሰረት ያደረገ ነው። ጸጉርሽ ያምራል ወይ ይሄ ነገርሽን እኔ ያልወደድኩትም ብሎ ነው እንጂ ስለ አንድ ነገር እየተወያያችሁ ስለዛ ነገር ያለሽን ምልከታ ወይም የምትሰጪው ማብራሪያ ወይ አያደንቅም ወይ የሆነ የተሳሳተ ነገር እንዳለ አይነግርሽም። በ careless ሁኔታ ሰምቶሽ ነው የሚለይሽ እንጂ ምንም አይነት የሚሰጥሽ ምላሽ የለም ማለት ነው። የሚያፈቅርሽ ወንድ ግን ስለ ውጫዊ ነገሩ ግድ የለውም። አንቺ ማነሽ፣ ምንድነሽ፣ እንዴት ነው የምታስቢው የሚለው ነገር ብቻ ነው የሚያፈቅርሽ ወንድ የሚያስጨንቅ። ሰባተኛው ደግሞ የምትነግሪውን ነገር ወይም ያወራችሁትን ወሬ በፍጹም አያስታውስም። አይደለም ያወራችሁትን ወሬ፣ አብራችሁ ያሳለፋችሁትን ቦታና ጊዜ ይቅርና የልደት ቀንሽን ሰባቴ ብትነግሪው ሰባቴውንም የተሳሳተ ነው የሚነግርሽ። ምክንያቱም ደግሞ አንቺ እሱ ህይወት ውስጥ ምንም አይነት ቦታ እንደሌለሽ ሊነግርሽ እየሞከረ ነው። ከዛ አልፎ ደግሞ እሱ ከብዙ ሴቶች ብዙ አይነት ታሪኮችን ሰምቶ ወይም ብዙ አይነት ወሬዎችን፣ ብዙ ድርጊቶችን አድርጎ የተሰላቸ ሰው ነው። ከዛ አልፎ ደግሞ ተጨንቆ ስላንቺ ያንን ቀን አስታውሶ ሊነግርሽ የሚችል ሰው አይደለም። እና ደግሞ ላይዋሽሽ ይችላል፣ እውነቱን ሊነግርሽ ይችላል ከመቀባጠር አልፎ ማለት ነው። ምክንያቱም ውሸትም ቢነግርሽ እውነትም ቢነግርሽ የዛን ግንኙነት መጨረሻ ጠንቅቆ ስለሚያውቀው ግድ አይሰጠውም ማለት ነው። ስለዚህ እሱን ደግሞ አንቺ እስቲ ለምሳሌ አያፈቅረኝም፣ ይሄ እኮ normal ነው፣ ሰዎች ሊረሱ ይችላሉ ብለሽ እንኳን ካሰብሽ እኔ ምሳሌ ልስጥሽ። አንቺ ስለምታፈቅሪው ሰው የረሳሽውን ነገር እስቲ አስታውሽ። ስለምናፈቅራቸው ሰዎች የተወሰኑ ነገሮችን ልንረሳ እንችላለን እንጂ እንደዚህ ወሳኝ የሆኑ ቀናቶችንና ወሳኝ የሆኑ ነገሮችን በፍጹም አንረሳም። ይህንን ደግሞ ሁላችንም እናውቃለን። ልብ ልትዩ የሚገባው ነገር ለአንቺ ግድ እንደሌለውና ፍቅር እንደሌለው ብቻ ነው። ስምንተኛው ደግሞ ቀጠሮ በ11ኛው ሰዓት በተደጋጋሚ የሚሰርዝ ከሆነ ያ ሰው ለአንቺ ፍቅር የለውም፣ ለአንቺ የሚሰጠው ዋጋ የለውም፣ ለአንቺ ምንም አይነት ክብር የለውም ማለት ነው። እሱን ደግሞ የሚያደርገው አንቺ ደውሎ እንገናኝ ካለሽ በኋላ አንቺ ለብሰሽ ዘንጠሽ even ወደ ቀጠረሽ ቦታ እየሄድሽ እኮ ሊሆን ይችላል፣ ወይም እየጠበቅሽው በአጭር text ድንገተኛ ነገር እንደገጠመው ነግሮሽ ቀጠሮ የሚሰርዝ ከሆነ ማንም ሰው በእርግጥ ያጋጥመዋል ድንገተኛ ነገር፣ ይሄ normal ነው። ነገር ግን የእነሱን ለየት የሚያደርገው በተደጋጋሚ ነው የሚሆነው ቀጠሮ መሰረዛቸው። ከዛም አልፎ ደግሞ ምንም አይነት ይቅርታ ከነሱ አታገኝም። የሚያፈቅርሽ ወንድ ግን መጥቶ አብራርቶልሽ ስለ ሁኔታው ይቅርታ ጠይቆ በሌላ መንገድ ያበላሸ ጊዜ ሊያካክስና በምን መንገድ ደስተኛ ሊያረግሽ ነው የሚጨነቀው የሚያስበው እንጂ ምንም እንዳልተፈጠረ act አርጎ በአጭር text ያንን ነገር ዘሎት በሌላ ጊዜ ምንም እንዳልተፈጠረ ሆኖ አይደውልልሽም። እንደዚህ አይነት ሰዎች ግን ይሄንን ነው የሚያደርጉት። ስለዚህ ልብ ልትዩ ይገባል። በተደጋጋሚ ቀጠሮ እንገናኝ ካለሽ በኋላ የሚሰርዝ ከሆነ እንዳለው እንትን emergency አጋጥሞ ሳይሆን ከአንቺ የተሻለችዋ ደውሎ ወደ እሷ እየሄደ እንደሆነ ልትረጂ ነው የሚገባው። ዘጠነኛው ደግሞ ውሸት ማታለልና ሰው መዋሸት ወይም ፍቅረኛ ላይ ፍቅረኛ መደረብ ለነሱ normal ነገር ነው። ልክ ራስ ወዳድ ሰዎች ሁሉም ሰው እንደነሱ ራስ ወዳድ ስለሚመስላቸው ምንም ነገር ለራሳቸው ሲያደርጉ ግድ አይሰጣቸውም። Normal ነው በቃ ለነሱ። እነዚህም ሰው ማታለል እንዳልኩሽ መዋሸት፣ cheat ማድረግ ምናምን normal ስለሆነ አንቺም ያንን ነገር የምታደርጊ ስለሚመስላቸው የሆነ ነገር እንኳን ጠይቀሻቸው ትክክለኛ ማብራሪያ ስትሰጫቸው የሚመልሱልሽ በለበጣ ወይም ምን አይነት ለምን ትዋሻለሽ አይነት መልክ ነው የሚሰጡሽ። አንቺ እኮ ጭራሽ idea ው በሌለሽ ነገር ሊሆን ይችላል። ስለዚህ አንድ ጥያቄ ጠይቆሽ አብሮሽ ያለው ወንድ አንቺ ወይም ባልገባሽ ወይም በማታውቂው ነገር ፈጥሮም ሊሆን ይችላል። ልክ እንደተከታተለሽ አድርጎ ሲያወራልሽ የቀና እንዳይመስልሽ፣ ቀንቶ አይደለም። በቃ እነዚህ ነገሮች normal ስለሆኑ አንቺ የምታደርጊ ስለሚመስላቸው ማረጋገጫ ነው እንጂ እየፈለገ ያለው ቀንቶ ወይም ለአንቺ ባለው ፍቅር ላይ ተመስርቶ አይደለም እየጠየቀሽ ያለው። እሱን ደግሞ ልትይዥ የሚገባው አንቺ ተጨንቀሽና አስበብሽበት ትክክለኛው መልስ ልትሰጪው ስትሞክሪ እሱ የፌዝ ወይም ሞኝ ናት እንደ ይሄ ምናምን አይነት ምላሽ የሚሰጥሽ ከሆነ ልትለዩ ይገባል ማለት ነው። 10ኛ ላይ አጠር አጠር አድርጌ አንድ ሶስቱን ልንገርሽ። የመጀመሪያው አብራችሁ በምትሆኑ ጊዜ ከአንቺ በላይ ረጅም ሰዓት መስታወት ፊት የሚያጠፋ ከሆነ ልብ ልትዩ ይገባል። ምክንያቱም እንደዚህ አይነት ሰዎች ስለ ውጫዊ ነገራቸው እጅግ በጣም አብዝተው እንደሚጨነቁ ወይም በውጫዊ ነገራቸው ሰዎችን እንደሚስቡ ልትረጂበት ይገባል። ሌላኛው ደግሞ በጣም ብዙ ex girlfriend ኦች ይኖሩታሉ። እሱን ደግሞ እድሜው ሙሉ ከአንድ ሴት ወደ ሌላ ሴት ሲዘል ነው እንጂ የኖረው አንድ ሰው ህይወት ውስጥ ለረጅም ጊዜ ስለሌለ ነው። ሶስተኛው ደግሞ አብራችሁ ለብቻችሁ ስትሆኑና በአጋጣሚ እንኳን public ላይ የጋራ ጓደኞች ኖሯችሁ እንኳን ብትገናኙ በጣም ነው ርቀቱን ጠብቆ የሚቀመጠው። አንቺ ለሱ ምንም እንዳልሆንሽ ነው እንጂ ለሰዎች ማሳየት የሚፈልገው ከአንቺ ጋር ያለውን ነገር በግልጽ ማውጣት አይፈልግም። ስለዚህ private ላይ እና public ላይ የሚሰጥሽን treatment ልዩነቱን በደንብ አጣርተሽ ልታይ ይገባል። እነዚህ ምልክቶች ፍጹም መለያቸው ናቸው። ስለዚህ የግዴታ ልብ ልትያቸው ይገባል። ለአንቺ ምንም አይነት ፍቅር እንደሌለው ወይም በፍቅር ግንኙነት የማያምን ሰው እንደሆነ ልታቂ ይገባል። የሰራሁትን ቪዲዮ ወዳችኋል ብዬ ተስፋ አረጋለሁ። እሱን ደግሞ በ like ኣችሁ ስትገልጹልኝ እጅግ በጣም ነው የማመሰግነው። ነገር ግን ዛሬ ያነሳኋቸው ምልክቶች ሁሉንም የአዳም ዘሮች ይወክላል ማለት አይደለም። እነዚህ ምልክቶች የሚታዩት player ተብለው የሚጠሩ ወንዶች role ኦች ናቸው። ስለዚህ እሱን ልብ በሉልኝ። ስላዳመጣችሁኝ እጅግ በጣም ነው የማመሰግነው። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው፣ ሰላም ሁኑልኝ።